ፈርተን፣ ደንግጠን፣ ተሸብረን ዝም አንልም።
ሃይማኖት የፈጠረው ሴት ልጅ ምንም መናገር የለባትም፣ ማውራት።
ነገሩን የአንድ ሰሞን አጀንዳ አድርገው ሊያስረሱም ቢሞክሩም እኛ ግን አሁንም እያንዳንዷን ምስጢር ማጋለጣችንን እንቀጥላለን። ከዚህ ቀደም በተደጋጋሚ እንደገለጽናችሁ እነዚያ ቆሻሾች በ2030 ኢትዮጵያ ውስጥ የተመሳሳይ ጾታ ግንኙነትንና ቆሻሻ ስራቸውን ለማስፈጸም ድብቅ ዓላማ ይዘው በስፋት እየተንቀሳቀሱ ይገኛሉ። መንግስት ላይ ከፍተኛ ጫና ከማሳደር የሃይማኖት ተቋማትንና ዝነኛ ሰዎችን እስከ መጠቀም በርካታ ነገሮችን እያደረጉም ይገኛሉ። ታዋቂው አሜሪካዊ አርቲስት አንጀሊና ጆሊ ከሰሞኑ ኢትዮጵያ ትገኛለች። እኛም ለዛሬ ድብቁንና ብዙ የሚዲያ ሽፋን ያልተሰጠውን የታዋቂው አሜሪካዊት አርቲስት አንጀሊና ጆሊ የኢትዮጵያ ጉዞና ከዚች አደገኛና በኩራት በአደባባይ ወጥታ ልክ የጆርዲ ቴሌግራም ላይ እንደተመለከትነው ራሷን bisexual ወይም ወንድም ሴትም የምትወድ ሰው እንደሆነች ከምትናገረው ሴት ጀርባ ያለውን ድብቅ የጉዞ ዓላማዋን ገልጠን እነግራችኋለን። እንዲሁም ከቀደምት የኢትዮጵያ የፕሮቴስታንት ቤተክርስቲያን መሃል በምትመደበው መካነ ኢየሱስ ቤተክርስቲያን ውስጥ ያሉ የቤተክርስቲያን ከፍተኛ አመራሮች ግብረ ሰዶምን ለማስፋፋት ከሚሰሩት የስዊድንና የአሜሪካ ተቋማት ጋር የተመሳሳይ ጾታ ጉዳይን ኢትዮጵያ ውስጥ ሕጋዊ ለማድረግ የሄዱበትን አስደንጋጭ ርቀት በቪዲዮዎችን በስፋት ተዳስሷል። ውድ ቤተሰቦቻችን፣ ነገሩ ከምታስቡት በላይ ተባብሶ ቀጥሏል። እነሱ ድብቅ ትግላቸውን አጥብቀው ቀጥለዋል። እኛም በእኛ በኩል ሁላችንም የበኩላችንን ልንወጣ ይገባል። ትውልዱን ልናነቃና እያንዳንዱን እንቅስቃሴያቸውን ቀድመን ልናጋልጥ መትጋት ይኖርብናል። ነገሩ እየተባባሰ መጥቶ የትምህርት ስርዓት ውስጥ ሁሉ ዘልጎ ገብቷል። የሰባተኛ ክፍል Performing and Visual Art የተማሪዎች መማሪያ መጽሐፍ ላይ አካተው ያገኘነውን አስደንጋጭ ነገርም እናሳያችኋለን። ሁላችንም የምንነቃበት ሰዓት አሁን ነው። ለልጆቻችንና ለመጪው ትውልድ ስንል ይህንን የከፋ እንቅስቃሴ የምንቃወምበት ጊዜው አሁን ነው። በነ ጆርድን ምክንያት ለአንድ ሰሞን ጉዳዩ መነጋገሪያ ሆኖ ብቻ መቅረት የለበትም። እኛም በተከታታይ ይህንን ሚስጥር መግለጣችንን እንቀጥላለን። እናንተም ከጎናችን ሆናችሁ ታበረታቱ ዘንድ እንጠይቃለን። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን like እና share በማድረግ አጋርነታችሁን አሳዩን እያልን በቀጥታ ወደ ቪዲዮው እናልፋለን። ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጉዳይ እንነሳና ወደ ድብቁ የአንጀሊና ጆሊ ጉብኝት እንዲሁም ከተማሪዎች የመማሪያ መጽሐፍት ወዳገኘነው አጸያፊ ነገር እንወስዳቸዋለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ኢትዮጵያ ውስጥ ከ70 ዓመታት በላይ ያስቆጠረችና አንጋፋ ከሚባሉ አብያተ ክርስቲያናት የምትመደብ ናት። ምንም እንኳ የፕሮቴስታንት የእምነት ተቋም ብትሆንም ባላት ስርዓትና አንዳንድ አስተምህሮች ለኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀርባለች ሲሉ የስነ መለኮት ሰዎች ይናገራሉ። ምንም እንኳ ቤተክርስቲያኒቱ በሀገራችን ኢትዮጵያ ሃይማኖቱን በማህበራዊ ጉዳዩ እንደዚሁም ልማትን በተመለከተ በርካታ በጎ ነገሮችን የሰራች ብትሆንም፣ ባላት አደረጃጀት ደግሞ የተመሰገነች ብትሆንም፣ አሁን አሁን ቤተክርስቲያኒቱን ከላይ ሆነው የሚያስተዳድሩ አካላት እጅግ አደገኛ የሆነ አካሄድ ላይ እንዳሉ ልንመለከት ችለናል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቀድሞም ቢሆን በውጭ ሀገራት ከሚገኙ ሌሎች ቤተክርስቲያናት ጋር ህብረት የምታደርግና ፈንድ የምትደረግ ቢሆንም፣ ከጥቂት ዓመታት በፊት ግን እነዚህ የሚረዷቸው የውጭ ሀገር ቤተክርስቲያናት ግብረ ሰዶም በተለይም የተመሳሳይ ጾታ ጋብቻን ግንኙነት በመፍቀዳቸው መካነ ኢየሱስ ቤተክርስቲያን ከነሱ ጋር ያላትን ህብረት አቋርጣ ነበር። ይህንን ህብረት በማቋረጧ በርካታ የምታገኛቸው ጥቅማ ጥቅሞች ተቋርጠው እንደ በፊቱ የተንደላቀቀ በጀት አልነበራትም። ከዛሬ 15 ዓመታት በፊት ጀምሮ ቤተክርስቲያኒቱ በተቋም ደረጃ ጉባኤ በመጥራት ጭምር ግንኙነቱን ብታቋርጥም፣ በአንዳንድ ከመርህ ባፈነገጡ የቤተክርስቲያኒቱ የበላይ አመራሮች ግን ውስጥ ውስጡን ግንኙነቱ ሲደረግ ቆይቶ ከአንድ ዓመት በፊት ቤተክርስቲያኒቱ የ70ኛ ዓመት በዓሏን በምታከብርበት ወቅት ነበር ጉዳዩ ይፋ የሆነው። በአድዋ 00 በተከበረው ክብረ በዓል ላይ እነዛ ቆሻሾች የክብር እንግዳ ሆነው ተጋብዘው ነበር። ውድ ቤተሰቦቻችን፣ እነዚህን ከቤተ ክርስቲያኒቱ ጋር የሚሰሩ የውጭ ሀገር ቸርቾችም ቆሻሻ ስንል ያለ ምክንያት አይደለም። ሁሉንም ምን ያህል የዘቀጠና ለሕሊና የሚከብድ ነገር እንደሚያደርጉ በማስረጃ እናሳያችሁ። ከዚህ ሴት ጀምረን እንነግራችኋለን። ይቺ በምስሉ ላይ የምትመለከቷት ሴት ቢሾፕ ኤልሳቤት ቲተን ትባላለች። Evangelical Lutheran Church አሜሪካን አገልጋይ ነች። ይቺ ሴት በወቅቱ ኢትዮጵያ ከተገኙ መሃል አንዷ ስትሆን በሀገሯ እጅግ ቆሻሻ ስራ የምትሰራ ሴት ናት። እዚህ ጋር የምትመለከቱት የአሜሪካ Lutheran Church ግብረ ሰዶማውያን የሚቀበል እንደዚሁም ተመሳሳይ ጾታ ያላቸውን ሰዎች የሚያጋባ እንደሆነ እናያለን። ይህም ብቻ አይደለም። ይህች ኤልሳቤት ሊንተን የተባለች ሴትና ቤተክርስቲያኗ የጾታ መቀየርን ወይም transgender ን ከመፍቀድ በዘለለ ጾታቸውን መቀየር ፈልገው ገንዘብ ያነሳቸውን ሰዎች ለቤተ ክርስቲያን ከሚሰበሰበው አስራት ጭምር ድጋፍ የሚያደርጉ እጅግ አሳፋሪ ሰዎች ናቸው። ሌላኛው ይህ ካደር ኢል ያተን የተባለ የቤተ ክርስቲያኒቱ ዳይሬክተርም ወደ ኢትዮጵያ ጉዞ ያደረገ ሰው ነበር። ለ70ኛ ዓመት የቤተ ክርስቲያኒቱ ክብረ በዓል ወደ ኢትዮጵያ ጉዞ እንደሚያደርጉም በፌስቡክ ገጹ ላይ አጋርቶ ነበር። በዚህ post ኡ ላይ የኢትዮጵያ ወንጌላዊት ቤተ ክርስቲያን ከ12 ሚሊዮን በላይ አባላት እንዳሏትም ያነሳል። እንግዲህ ውድ ቤተሰቦቻችን፣ ይህ ሃይማኖት የመጠቀም ስትራቴጂያቸው በቀላሉ የሚታይ አይደለም። እነሱ መካነ ኢየሱስ ሲያስቡ የሚታያቸው 12 ሚሊዮን ሰው ጋር መድረስ እንደሚችሉ ነው። ጉዟቸው ለበዓሉ ብቻ እንዳልነበረና ሌሎች ስምምነቶችም እንደተፈራረሙ ጭምር ይህ ሰው በፌስቡክ ገጹ አጋርቶም ነበር። እንግዲህ እነሱ ዓላማቸውን ለማስፈጸም የማይገቡበት የለም። ዛሬ በመካነ ኢየሱስ ጀምረውታል። ነገ ኦርቶዶክስ፣ ሙስሊም እያሉ መምጣታቸው የማይቀር ሀቅ ነው እና ቀድመን ልንነቃ ይገባል። ነገሩን ለመቃወም ሁላችንም ድምጻችንን ልናሰማ ይገባል። ከመካነ ኢየሱስ ቤተክርስቲያን ጀርባ ያለው ይህ የአሜሪካዊ Lutheran Church ብቻም አይደለም። LWF ወይም Lutheran World Federation ወይም Church of Sweden ጨምረው ሌሎችም ይገኙበታል። እዚህ ጋር በግልጽ እንደምትመለከቱት ከ2009 ጀምሮ ይህች የስዊድን church ተመሳሳይ ጾታ ያላቸውን ሰዎች ስታጋባ የኖረች ነች። እንግዲህ ይህንን ቆሻሻ ነገራቸውን ነው ይዘው የመጡብን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንት የሆኑት ቄስ ዮናስ ይገዙም ቢሆኑ በእነዚህ ሰዎች ወጥመድ ተጠልፈው የወደቁ እንደሆኑ ተመልክተናል። ሰውየው ባሳለፍነው ሳምንትም ለስራ ጉብኝት በሚል ምክንያት በሀገር አሜሪካ ከነዚህ ነውራም ሰዎች ጋር ሲመክሩ ቆይተዋል። ከዚህ ቀደምም ይህ ዓለም አቀፍ የሉተራን ፋውንዴሽን በፌስቡክ ገጹ ላይ እንዳሰፈረው ቄስ ዮናስ አንድ ቤተሰብ ነን እንዳሉ በደስታ ገልጸውም ነበር። የቄሱ አሳፋሪ ተግባር በዚህ ብቻ አያበቃም። በአንድ ወቅት በነበረ ፕሮግራም ላይ በወጣ የድምፅ ቅጂ ለእኛ ሀገር ቃሉ እንግዳ ስለሆነ ግብረ ሰዶም ወይም homosexual አንልም፣ ይልቁንም human sexual እንለዋለን ሲሉ ኢትዮጵያዊ ሲተርት መልከ ጥፉን በስም ይደግፉ እንደሚባለው ይህ ቆሻሻ ነገር በህዝቡ ላይ በቀላሉ እንዲያስፈን ህዝብ ሊቀበለው የሚችለውን ቃል በማማረጥ ላይ ናቸው። እባካችሁ ይህን ቪዲዮ የምትመለከቱ የመካነ ኢየሱስ አባላት ራሳችሁን ከዚህ አደገኛ ነገር ጠብቁ። በመካነ ኢየሱስ ዙሪያ ያለንን ፕሮግራም በዚህ እናጠናቅና ወደ አንጀሊና ጆሊ ደግሞ እንውሰዳቸው። እንግዲህ እነዚህ ሰዎች በ2030 እናስፈጽማለን ብለው ለያዙት ዓላማ አንድ ሃይማኖትን፣ አንድ ደግሞ በእርዳታ ሰበብ ዝነኞችን በመጠቀም ሀገራችን ላይ በድብቅ እየተንቀሳቀሱ ነው። እንግዲህ ከዚህ ቀደም አይደለም በአንጀሊና ጆሊ ያለ ልከኛ ዝነኛ እንደዚሁም ተራ የሆሊውድ actor ሲመጣ ምን ያህል የሚዲያ ሽፋን እንደሚሰጠው ይታወቃል። የአንጀሊና ኢትዮጵያ መምጣት ግን ከጥቂት ሚዲያዎች በስተቀር የዘገበው አልነበረም። እስቲ እኛ ደግሞ የአንጀሊና ማንነት ምን አይነት ሴት እንደሆነች ገልጠን እናሳያችሁ። እዚህ ጋር እንደምትመለከቱት አንጀሊና ጆሊ በይፋ bisexual እንደሆነች በይፋ ተናግራለች። እሷ መሆኗ ብቻ ሳይሆን vocal advocate እንደሆነች ሁሉ ለነዛ ስማቸውን ለማንጠራቸው ተሟጋችም ጭምር እንደሆነች ተናግራለች። የዚችን ሴት ጉዞ በቀላሉ እንድትመለከቱት አንፈልግም። እንደዚህ አይነት በእርዳታ ሰበብ በአፍሪካ ሀገራት የሚደረጉ ጉዞዎች ሽፋናቸው እርዳታ እና ሰብአዊነት ይሁን እንጂ ዓላማቸው ግን ሌላ ነው። አንጀሊና ጆሊ ማለት ደግሞ በፊልሞች ጭምር ተመሳሳይ ጾታ ያላቸውን ሰዎች ሲሳሳሙ የማያሳይ ትዕይንት እንዲካተት የምትከራከር አደገኛ መሳሪያቸው ጭምር ናት። ዓላማቸውን ለማስፈጸም የሚያደርጉትን ተጋድሎ በዚህ ብቻ አያበቃም። በአስደንጋጭ ሁኔታ የትምህርት ስርዓታችን ሁሉ ጥሰው እንደገቡ ከሰባተኛ ክፍል Performing and Visual Art የተማሪዎች መጽሐፍ ላይ የተመለከትናቸው ጥያቄዎች ያሳያሉ። እዚህ ጋር ከ10ኛ እስከ 13ኛ ያሉ ጥያቄዎችን ስትመለከቱ እጅግ አስደንጋጭ እንደሆኑ ታያላችሁ። ሰባተኛ ክፍል የሚማሩ ልጆች ያሏችሁ ቤተሰቦቻችን የልጆቻችሁን መጽሐፍ በማንሳት ገጽ 142 ላይ ልትመለከቱ ትችላላችሁ። ይህ እንግዲህ ለ12 እና 13 ዓመት ህጻናት በጾታዊ ጉዳይ ላይ እንዲወያዩ የተሰጣቸው ጥያቄ ነው። ነገሩ አይደለም ለህፃናት፣ ለእኛ ለአዋቂዎች ሁሉ ከጭንቅላታችን በላይ የሚሆን ነው። ለአብነትም 13ኛውን እንኳ ብንመለከት gender and sexuality በቃላት ምርጫ ውስጥ መግለጽ እንችላለን ወይ ብሎ ድፍንፍን ያለ ጥያቄ ያነሳል። ሁሉንም አራቱንም ጥያቄዎች ከተመለከታችሁ ምን ያህል በልጆች አእምሮ ክፉ ነገርን ለመጫን ጥረት እየተደረገ እንዳለ ታያላችሁ። ዛሬ ዛሬ በአሜሪካ ያሉ ትምህርት ቤቶች የመረጠውን ጸርቶ ጾታ መሆን ይቻላል እያሉ የማስተማር ደረጃ ላይ የደረሱት ልክ እንደዚህ ካሉት ነገሮች በመነሳት ነበር። በመሰረቱ የ art ትምህርት ውስጥ እንደዚህ አይነት ጥያቄ ምን ይሰራልናል ልትሉ ትችሉ ይሆናል። ምክንያቱ ግልጽ ነው። ነገ ትልቅ የሆነ የጥበብ ሰው፣ ተዋናይ፣ አርቲስት መሆን የሚፈልግ ህጻናት በ art ትምህርት መሳባቸው አይቀርም። እንግዲህ የነገ አርቲስቶችን እና ተጽዕኖ ፈጣሪ ሰዎችን አእምሮ ከአሁኑ እያዘጋጁ ሊያሳድጉ የመረጡት መንገድ ነው ማለት ነው። ምንም እንኳ መጽሐፉ የተዘጋጀው በአዲስ አበባ ትምህርት ቢሮ ቢሆንም ከጀርባው ማን እንዳለ መገመት ነብይ መሆን አይጠበቅም።
ይህን የትምህርት ሴክተር የሚረዱ የውጭ ሀገር ተቋማት እስቲ በሰጠናችሁ በጀት ምን እያደረጋችሁ ነው ቢሏችሁ ይህንን እናንተ የምትፈልጉትን አድርገንላችኋለን ማለት ከ art ትምህርት ጋር ቀላቅለው መርዛቸውን ለትውልድ መሀል እየረጩ እንደሆነ ግልጽ ነው። እንግዲህ ውድ ተመልካቾቻችን፣ እነዚህ የውጭ ሰዎች አንድ በሃይማኖት አንድ በእርዳታ ሰበብ የትምህርት curriculum እየገቡ መርዛቸውን ለመርጨት እያደረጉ ያሉ ጥረት ከፍተኛ ነው። ስለዚህ ሁላችንም በየእምነታችን እንጸልይ፣ ሁላችንም እጃችንን እናንሳ እያልን የዛሬውን ፕሮግራማችንን እንጨርሳለን። ሁላችንንም ፈጣሪ ይጠብቀን። መልካም ጊዜ ተመኘን።